በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የእግዚአብሔር ልጆች ሁላችሁም በእግዚአብሔር ሰላምታ እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አመሻችሁ? አሜን። አምላካችን እግዚአብሔር ያለፈውን ጊዜ በሰላምና በጤና አስፈጽሞን በዕድሜያችን ላይ ይህችን ቀን ተጨማሪ አድርጎልን ቃሉ በሚነገርበት ስፍራ ላይ የሰበሰበን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። እግዚአብሔር አምላካችን በጉባኤያችን መካከል ተገኝቶ የተሰወረውን የወንጌል ምስጢር ለሁላችን ገልጦ የሚረባንንና የሚጠቅመንን ነገር እንዲያስተምረን መልካም ፈቃዱ ይሆንልን። በመከራ ታገሱ። ለዛሬ እግዚአብሔር በሰጠን ጊዜና ሰዓት ይህ የምንማማርበት የትምህርታችን ርዕስ ይሄ ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል አስቀድሞ የተናገረው ብርሃነ ዓለም እየተባለ የሚጠራው ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ይህንን ቃል ለጊዜው በሮሜ ለሚገኙት ክርስቲያኖች ጽፎላቸዋል። ኃይለ ቃሉን በሮሜ ምዕራፍ 12 ቁጥር 12 ላይ ተመዝግቦ የምናገኘው የእግዚአብሔር ቃል እንዲህ ነው የሚል፣ ቁጥር 9 ጀምሮ ስንመለከት ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ፣ በወንድማማች መዋደድ እርስ በእርሳችሁ ተዋደዱ፣ እርስ በእርሳችሁ ተከባበሩ። ለሥራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ። ለጌታ ተገዙ፣ በተስፋ ደስ ይበላችሁ። በመከራ ታገሱ፣ በጸሎት ጽኑ። ቅዱሳንን በሚያስፈልጋቸው እርዱ። እንግዶችን ለመቀበል ትጉ። የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ። እርስ በርሳችሁ በአንድ ሐሳብ ተስማሙ። የትዕቢትን ነገር አታስቡ፣ ነገር ግን የትሕትናን ነገር ለመስራት ትጉ። ልባሞች የሆናችሁ አይምሰላችሁ። ለማንም ስለ ክፉ ፈንታ ክፉን አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቡ። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ፣ ራሳችሁ አትበቀሉ፣ ለቁጣ ፈንታ ስጡ እንጂ። በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላትህ ግን ቢራብ አብላው፣ ቢጠማም አጠጣው። ይህን በማድረግህ በራሱ ላይ የእሳትን ፍም ትከምራለህና። ክፉን በመልካም አሸንፍ እንጂ በክፉ አትሸነፉ ይላል። ስለ ቃሉ የቃሉ ባለቤት የሰራዊት ጌታ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እስኪ አንድ ጊዜ በርዕስነት ያነሳነውን ኃይለ ቃል በአንደበት ብቻ ሳይሆን ከማስተዋል ጭምር ሁላችንም በህብረት ለመናገር ራሳችንን እናዘጋጅ። በመከራ በሉ እስኪ፣ ድምፃችሁ አይሰማም። በመከራ ታገሱ፣ በጸሎት ጽኑ፣ በተስፋ ደስ ይበላችሁ። እግዚአብሔር የቃሉን ደጅ ለሁላችንም በቸርነቱ ይክፈትልን። ዛሬ በሚኖረን ጥቂት ጊዜ እግዚአብሔር እንደረዳንና እንደፈቀደልን መጠን በመከራ ታገሱ በሚል ርዕስ እንማራለን። ቆሞ ለመናገር ቁጭ ብሎም ለማድመጥ ጥበብ ከእግዚአብሔር ሲሰጥ ብቻ ነውና ለእኔ ለባሪያው ተናጋሪ የሆነ አንደበትን ለእናንተም ለሰሚዎቹ አስተዋይ የሆነ ልቡናን አምላካችን እግዚአብሔር ለሁላችንም በቸርነቱ ይክፈትልን። ይህን ርዕስ መርጠን መነጋገር ያስፈለገበት ምክንያት ሁላችን እንደምናውቅ አሁን ያለንበት ዘመን የመከራ ዘመን ነው። ዓይናችን የሚያየው፣ ጆሮቻችን የሚሰሙት የሚያስጨንቅ ነገር በሀገራችን ጉዳይ ይሁን በቤተ ክርስቲያናችን ጉዳይ ይሁን አንዳንዶቻችን በግል ጉዳያችንም ይሁን ብዙ መከራ አለብን። ዘመኑ የመጨረሻው ዘመን ስለሆነ፣ ትንቢቱ እየተፈጸመ ስለሆነ፣ ምሳሌውም እየደረሰ ስለሆነ፣ አዎ ዘመናችን ደስ የሚያሰኝ ዘመን አይደለም። ይሄ ሀገር ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው። የሚሰማውም የሚታየውም ነገር ጆሮን ጭው የሚያደርግ ነገር ነው። ብዙ መከራ አለብን። ስለዚህ ዛሬ እግዚአብሔር በሚገጥመን መከራ ሁሉ እንድንታገስ፣ በተስፋ ደስ እንዲለን፣ በጸሎትም እንድንጸና ያስተምረናል። አምላካችን እግዚአብሔር በጉባኤያችን መካከል ተገኝቶ እንዲመክረን፣ እንዲያጽናናን፣ እንዲያሳርፈን የእሱ መልካም ፈቃዱ ይሁንልን። በመከራ ታገሱ። በመጀመሪያ መከራ ማለት ምን ማለት ነው የሚለውን አስቀድመን እናየዋለን። ከዚያም መከራ ወደ ሰው ልጆች በምን ምክንያት ሊመጣ ይችላል የሚለውን ነገር እንመለከተዋል። ወገኖቼ፣ መከራ ማለት በሃይማኖት ምክንያት ሊሆን ይችላል፣ ወይም ደግሞ ከሃይማኖት ውጪ በሆነ ወደ ሰው ልጆች የሚመጣ ፈተና ሁሉ መከራ እየተባለ ይጠራል። መቼስ በዚህ ዓለም ላይ ስንኖር የመከራ ተካፋዮች እንደሆንን አስቀድሞ ተነግሮናል። በዚህ በዮሐንስ ወንጌል በምዕራፍ 16 ቁጥር 33 ላይ ጌታችን ኢየሱስ ክርስቶስ ለጊዜው ለደቀ መዛሙርቱ፣ ለፍጻሜው ስለ ሁላችን በዚህ ዓለም ላይ ስንኖር መከራ እንዳለብን እንዲህ ብሎ ነው የነገረን። አስተውሉት ይህንን ኃይለ ቃል። የዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን ተናግሬያችኋለሁ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። በዓለም ሳላችሁ ግን መከራ አለባችሁ ነው ያላቸው። ወገኖቼ፣ ብዙ ጊዜ እንግዳ ስለምንሆን ነው በዓለም ላይ እስካለን ድረስ የመከራው አይነት ይለያያል እንጂ ሁላችን የመከራ ተካፋዮች ነን። መከራ ጳጳስ ሊቀ ጳጳስ አይልም። መከራ መነኩሴ ባህታዊ አይልም። መከራ ካህን ምዕመን አይልም። መከራ ወንድ ሴት፣ ድሃ ሀብታም አይልም። መከራ የተማረ ያልተማረ አይልም። ለሁላችንም የተሰጠ ነገር ነው። በዓለም ሳላችሁ መከራ አለባችሁ፣ እኔ ዓለምን አሸንፌዋለሁና አይዟችሁ ነው የሚለን። እግዚአብሔር አሁንም ሁላችንም አይዟችሁ ይበለን። ወገኖቼ ነግሮናል። በዓለም ላይ እስካለን ድረስ የመከራው አይነት ርዝመቱ፣ ቅጥነቱ፣ ውፍረቱ፣ አይነቱ ሊለያያል ይችላል እንጂ ሁላችንም የመከራ ተካፋዮች ነን። በሌላም ስፍራ ላይ ጌታችን ኢየሱስ ክርስቶስ እንዲህ ብሎ ነው የተናገረው። እኔን መከተል የሚወድ ሰው ካለ ራሱን ይካድና ዕለት ዕለት መስቀሉን ተሸክሞ ይከተለኝ ነው። በሉቃስ ወንጌል ምዕራፍ 9 ቁጥር 23 ላይ ተጻፈ ቃል። እሱን ስንከተለው መስቀል አለብን። መስቀል የሚለው በመጀመሪያ አዎ ምልክቱን ነው። ሁለተኛ መስቀል ሲል መከራ ነው። እኔን መከተል የሚወድ ሰው ካለ በመጀመሪያ ራሱን ይካዳል። ራስን ሳይክዱ ክርስትና የለም። ከዚያም አለ መስቀሉን ተሸክሞ ይከተለኝ አለ። መከራ እየተቀበለ ይከተለኝ ማለቱ ነው። የክርስትና ጉዞ የመስቀል ጉዞ ነው። መንገዱ ቀጭን ነው። ጉዞ የተራራ ነው። ወገኖቼ መከራ አለብን። ስለዚህ መከራ ሲገጥመን መታገስ አለብን። ዛሬ እግዚአብሔር የሚያስተምረን ስለ መታገስ፣ ደግሞ ከመታገስ በኋላ ስለሚገኘው በረከት ያስተምረናል። አሁንም የቃሉን ደጅ ከፍቶ ሁላችንን እግዚአብሔር ያስተምረን። እንግዲህ መከራ ማለት ይሄ ከሆነ ትርጉሙ በዓለም ላይ ሳለን የመከራ ተካፋዮች ነን ብለን ካልን መከራ ወደ ሰው ልጆች እንዴት ባለ ሁኔታ ይመጣል? እስኪ እሱን እንመልከት። ወገኖቼ በሁለት መንገድ መከራ ወደ ሰው ልጆች ይመጣል። በስንት መንገድ? ከቃሉ ባላችሁ በስንት መንገድ? በሁለት መንገድ ይመጣል። አንደኛ በሃይማኖት ሆነን እግዚአብሔርን እያመለክን ነው፣ ጠዋት ማታ ወደ መቅደሱ እየገሰገስን፣ እየጾምን፣ እየጸለይን፣ እየቆርብን፣ እያስቀደስን፣ እየሰበክን፣ እየዘመርን፣ እየቀደስን፣ እያስቀደስን፣ ገዳም ለገዳምም እየዞርን አንዳንድ ጊዜ በሕይወታችን መከራ ሊገጥመን ይችላል። መጀመሪያ መከራ የሚመጣው በዚህ መንገድ። ሁለተኛ መከራ የሚመጣው ባለመታዘዝ ምክንያት፣ የእግዚአብሔርን ሕግ በመተላለፍ፣ ትእዛዙን በመጣስ መከራ ወደ ሰው ልጆች ሊመጣ ይችላል። ሁለት ናቸው። አንደኛው በሃይማኖት እያለን እግዚአብሔርን እያመለክን ነው መከራ ሊገጥመን ይችላል። ሁለተኛ ባለመታዘዝ ምክንያት መከራ ሊገጥመን ይችላል። ሰዓት ካለን ሁለቱን እናየዋለን። ሰዓት ማይኖረን ከሆነ አንዱን ብቻ ለዛሬ እናየዋለን። በመጀመሪያ መከራ ወደኛ የሚመጣው በሃይማኖት ውስጥ ሆነን እግዚአብሔርን እያመለክን ነው። አዎ ቅድም እንደተናገርን ወደ መቅደሱ ጠዋት ማታ እየገሰገስን፣ ጾም ሲመጣ እየጾምን፣ እየጸለይን፣ እንደ ፈቃዱ እየኖርን፣ እየተመላለስን የመከራ ተካፋዮች ልንሆን እንችላለን። ብዙ ሰዎች መከራን ከኃጢአት ጋር ብቻ ያገናኙታል። እንደዛ ተብሎ አልተጻፈም። የሆነ ነገር ሲገጥመን በሀገራችን ላይ ሊሆን ይችላል፣ በቤተ ክርስቲያናችን ላይ ሊሆን ይችላል፣ በግል ሕይወታችን ሊሆን ይችላል። እግዚአብሔርን ምን በበደለው ነው አንበል።
ምን ኃጢአት ብሰራ ነው አንበል። ኃጢአት ስለሰራን ብቻ አይደለም መከራ የሚገጥመን። እግዚአብሔርን ስለበደልነው ብቻ አይደለም የመከራ ተካፋዮች የምንሆነው። አዎ፣ እግዚአብሔርን ሳንበድል ኃጢአትንም ሳናደርግ ለእሱ ተመችተነውም እንደ ቃሉ እየኖርንም አንዳንድ ጊዜ በሕይወታችን መከራ ሊገጥመን ይችላል። ይህን እናየዋል። ምናልባት ይህ ታሪክ ለብዙዎቻችን እንግዳ የሆነ ታሪክ አይደለም። ግን በዚህ ታሪክ ውስጥ እግዚአብሔር በጣት የመጠቆም ያክል ሁላችንንም ይናገረናል። ካነሳነው ርዕስ ጋር በቀጥታ የሚዛመድ ታሪክ ስለሆነ ባጭሩ እናየዋለን። የኢዮብን ታሪክ እንዴት ፍጹም ሆኖ፣ ጻድቅ ሆኖ፣ ቅን ሆኖ እግዚአብሔርን እየፈራ እየኖረ ሳለ በሕይወቱ መከራ እንዴት እንደገጠመው፣ ኋላ እንደታገሰ፣ እግዚአብሔር በኋላ እንዴት እንዳከበረው እናየዋለን። ታሪኩ በመጽሐፈ ኢዮብ በምዕራፍ 1 ከቁጥር 1 ጀምሮ እናንተ እቤት ግቡና አንብቡት። እኔ ሁሉን ለመተረክ ጊዜ የለኝም። በጣም እየፈጠንኩኝ የምፈልገውን አለፍ አለፍ እያልኩኝ አየዋለሁ። ታሪኩ እንዲህ ብሎ ይጀምራል። ከዕለታት አንድ ቀን እንዲህ ሆነ ይላል ኢዮብ 1 ቁጥር 6 ላይ። የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ ይላል። የአምላክ ልጆች የሚላቸው ቅዱሳን መላእክትን ነው በዚህ ስፍራ ላይ። ሰይጣን ደግሞ በመካከላቸው መጣና ቆመ ይላል። እግዚአብሔርም ሰይጣንን ከወዴት መጣ አለው። ሰይጣንም ምድርን ሁሉ ዞርኳት አለ። ምድርን ሁሉ ምን አልኳት? አቤት፣ ምድርን ሁሉ ዞርኳት አለ። እሱ ዘዋሪ ነው፣ ዓለምን ይዞራል። ምድርን ሰይጣን ይዞራል። የሚዞረው ወገኖቼ እኛን ከክፉ ሊጠብቀን አይደለም። ሰይጣን እያንዳንዳችንን የሚዞረን ከሃይማኖት ሊያወጣ፣ ከጽድቅ ሊያወጣ፣ አዎ፣ ከእግዚአብሔር ሊለየን፣ ከቅድስና ሕይወት ሊያወጣ ይዞረናል። ዙሪያችንን የሚዞረንን ጥንተ ጠላታችን ዲያብሎስን ጌታችን ኢየሱስ ክርስቶስ በመስቀል ቀጥቅጦ ከእግሮቻችን በታች ይጣልልን። አሜን በሉ። ዓለምን ዞርኳታል። ዘዋሪ ነው እሱ። አዎ፣ በአንደኛ ጴጥሮስ መልእክቱ ላይ ቅዱስ ጴጥሮስ ስለዚህ እንዲህ ብሎ ነው የተናገረው፣ በመጠን ኑሩ፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። በዓለም ያሉ ወንድሞቻችን ያን መከራ በሙሉ እንዲቀበሉ አውቃችሁ በእምነት ጸንታችሁ ተቃወሙት። ተመልከቱ፣ በመጠን ኑሩ አለ ቅዱስ ጴጥሮስ ሲጀምር። ክርስቲያን የሚኖረው በመጠን ነው። ባላጋራችሁ ዲያብሎስ አለ፣ ባካችሁ ባላጋራ አለብኝ፣ ጡረታ የማይወጣ ጠላት አለብኝ፣ የማያንቀላፋ ጠላት አለብኝ። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል አለ። አንበሳ አንድን እንስሳ መስበር ወይም አንድን እንስሳ መዋጥ ሲፈልግ መጀመሪያ አንበሳው ለሃጩን እያዝረከረከ፣ ልጋጉን እያዝረከረከ ዙሪያውን ይዞራል፣ ክብ ይሰራል፣ በለሃጩ ማለት ነው። ትንሽ ክፍተት ይፈጥርለታል አንበሳው። በክፍተቱ ፊት ለፊት ላይ አንበሳው ከፍ ያለ ስፍራ ላይ ቁጭ ብሎ ድምፁን ያሰማል አንበሳ። እንስሳት የአንበሳን ድምፅ ሲሰሙ ይፈራሉ። እዛ በአንበሳው ለሃጭ ውስጥ ያሉት እንስሳት ድምፁን ሰምተው ወደ ቀኝ ሲሄዱ ሽታ አለ የአንበሳው፣ ይመለሳሉ። በዚህ ጋር ነው። ወደዚህም ሲሄዱ ሽታ ይሸታቸዋል፣ ይመለሳሉ። ወደ ኋላም ሲሄዱ ይሸታቸዋል፣ ይመለሳሉ። ወደፊት ሲመጡ ክፍት አይደለም፣ ቀጥታ አንበሳው ጋር ይመጣል፣ ይሰብራቸዋል። እዛ ጋር ሆነው አንበሳ በእንደዚህ አይነት ጥበብ እንስሳትን ይሰብራል።
ምን አለ ቅዱስ ጴጥሮስ? ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል አለ። በአንበሳ የመሰለው ለዚህ ነው። ይዞረናል፣ በተለያየ ነገር ይዞረናል። እንድንወጣ ከሃይማኖት ሊያስወጣ፣ ከጽድቅ ሊያስወጣ፣ ከቅድስና ሕይወት ሊያስወጣ፣ ከቤተ ክርስቲያን ሊያስወጣ፣ ከአገልግሎት ሊያስወጣ፣ ዙሪያችንን በተለያየ መከራ በዲያብሎስ የተመሰለ ሰይጣን ዲያብሎስ ይዞረናል እስክንወጣ ድረስ ማለት ነው። ከወጣን በኋላ ይሰብረናል። ወገኖቼ የብዙ ዓመት ውጊያ ያለው ነው ሰይጣን። ከኛ በፊት የተፈጠረ ነው ሰይጣን። ጡረታ የማይወጣ ነው። መልኩን ቅርጹን እየቀያየረ ነው የሚፈትነን። ይህን ፈታኝ የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ አሁንም በመስቀል ቀጥቅጦ ከእግሮቻችን በታች ይጣልልን። ዓለምን ዞርኳት አለ። ዓለምን ምን አልኳት? ለማሳት ነው ዓለምን የሚዞረው፣ ለመግደል ነው ሰይጣን ዓለምን የሚዞረው። ክርስቶስ ምን አለ? ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ስለሌላ አይመጣም። እኔ ግን አለ መድኃኔዓለም ኢየሱስ ክርስቶስ ሕይወት እንዲሆንላችሁ ሕይወት እንዲበዛላችሁ መጣሁ አለ። አስተውሉ እስኪ ይህንን ኃይለ ቃል በዚህ በዮሐንስ ወንጌል በምዕራፍ 10 ቁጥር 10 ላይ እንዲህ ተብሎ ነው የተጻፈው። የዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። ሌባ የተባለው በቁሙ በመንደር ውስጥ ስላለ ሌባ አይደለም። ሌባ ያለው ዲያብሎስን ነው። አዳምና ሔዋንን ሰርቆ ከገነት ያስወጣ እሱ ስለሆነ ነው ሌባ ይለዋል መጽሐፍ ዲያብሎስ። ሌባው ዲያብሎስ ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። እኔ ግን አለ ኢየሱስ ክርስቶስ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ፣ መልካም እረኛ እኔ ነኝና አለ። ወገኖቼ ክርስቶስ የመጣው ሞቶ ሕይወቱን ሊሰጠን ነው። ዕርቃኑን ሆኖ ጸጋውን ሊያለብሰን ነው። ቆስሎ ሊፈውሰን ነው። ተቸንክሮ ከችንካር ሊያላቅቀን ነው። የእሾህ አክሊል ደፍቶ የሕይወት አክሊል ሊያቀዳጀን ነው። ድሃ ሆኖ በሱ ድህነት እኛን ባለጠጋ ሊያደርገን ነው። እኔ አለ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ሌባው ግን ሊሰርቅ፣ ሊያርድ፣ ሊያጠፋ፣ ሊገድል መጥቷል አለ። ለእኛ የሚሻለን ሌባው አይደለም፣ ሊያርድ የመጣው አይደለም፣ ሊያጠፋ የመጣው አይደለም፣ ሊገድል የመጣው አይደለም። ለእኛ የሚሻለን ሕይወት ሊሆን የመጣው ነው። ስሙ የተመሰገነ ይሁን። ዓለምን ዞርኳት አለ ሰይጣን። ሁልጊዜ ዓለምን ዞራል፣ እያንዳንዳችንን ይዞረናል። የዚህም ጊዜ ታሪኩ እንደምናውቅ እግዚአብሔር እንዲህ አለው፣ በውኑ ባሪያዬን የኔን አገልጋይ የኔን ወዳጅ ኢዮብን ተመለከትከው? እንደሱ ጻድቅ፣ እንደሱ ፍጹም፣ እንደሱ ቅን የሆነ ሰው በምድር ላይ የለም ብሎ ስለ ኢዮብ እግዚአብሔር መሰከረለት። ማን መሰከረ? ንገሩኝ፣ ስለ ኢዮብ ማን መሰከረ? እግዚአብሔር። ሐሰት ለባህሩ የማይስማማው እግዚአብሔር መሰከረ። የሰው ምስክርነት ብዙ ጊዜ ሐሰት የተቀላቀለበት ነው። ታውቃላችሁ፣ ሰው ምንም ያልገደለውን 10 ገደለ ብሎ ይመሰክራል። 10 የገደለውን የሰው ልጅ ምንም አልገደለም ብሎ ይመሰክራል። ሰው ብዙ ጊዜ ሐሰተኛ ነው። እግዚአብሔር ግን ለባህሪው ሐሰት አይስማማውም። መጽሐፍ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም ይላል። ይጸጸትም ዘንድ የሰው ልጅ አይደለም ይላል። እሱ የተናገረውን አያደርገውምን ይላል። ኦሪት ዘኍልቍ ምዕራፍ 23 ቁጥር 19 ላይ የተጻፈ ቃል። ኦሪት ዘኍልቍ ምዕራፍ 23 ቁጥር 19 ላይ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም። እግዚአብሔር ምን አይደለም? ምን ይናገር ዘንድ? ስለዚህ ሐሰተኛ ማን ነው? ሰው። ሰው እኛ ጠዋት የተናገሩትን ከሰዓት ማይደግሙ ሰዎች አሉ። ዛሬ የተናገሩትን ነገ ማይደግሙ ሰዎች አሉ፣ ሐሰተኞች። እግዚአብሔር ግን በባህሪው ሐሰት አይስማማው። እውነተኛ ነው የኛ አምላክ። ይሄ እውነተኛ የሆነ አምላክ መሰከረ ስለ ቅድስናው፣ ስለ ንጽህናው፣ እግዚአብሔርን የሚፈራ እንደሆነ መሰከረለት። ሰይጣን እንዲህ አለ፣ ይህ ሰው አንተን የሚፈራ አንተን የሚያመልክ እንደዚሁ ነው እንዴ? ሀብት ንብረቱን ስለባረክለት ነው። ጤናውን ስለጠበክለት ነው። ልጆቹን ስለባረክለት ነው። የሆነ ነገሩን ብትወስድበት አንተን ይክድሃል፣ አንተን ከማምለክ ወደ አምልኮተ ጣዖት ፊቱን ይመልሳል ብሎ ሰይጣን ለእግዚአብሔር ተናገረ ይላል። እግዚአብሔር ደግሞ በኢዮብ ተወራረደ። እኔ ባሪያዬን አውቀዋለሁ አለ። ሀብት ንብረት ቢያጣ፣ ጤና ቢያጣ፣ ልጆቹን ቢያጣ እኔን ከማምለክ ወዴትም አይሄድም ብሎ ስለ ኢዮብ እግዚአብሔር መሰከረ። ዛሬ ለማን ይሆን እግዚአብሔር የሚመሰክረው? እስኪ እኔም ራሴን ልይ። ይህን ድምፅ የሚሰሙ ሁላችሁ ራሳችሁን እዩ። በማን ይሆን እግዚአብሔር የሚወራረደው? በኢዮብ ተወራረደ ይላል መጽሐፍ። አውቀዋለሁ ባሪያዬን እኔ አለ። ቢሞላም ቢጎድልም ቢያጣም ቢያገኝም በሐዘንም በደስታም በጤንነትም በበሽታም የሚያመልከኝ እኔን ነው አለ እግዚአብሔር። በኢዮብ ተወራረደ ማለት ይሄ ነው። የአንዳንድ ጊዜ ሲጎልብን ነው እግዚአብሔር፣ ሲሞላልን ወደ ዓለም እንሄዳለን። እኛ አንዳንዶቻችን በበሽታ ነው እግዚአብሔር የምንፈልገው። ጤና ሲሰጠን የለንም፣ ታሞ የተነሳ ፈጣሪውን ረሳ ይላሉ አባቶች። እኛ አንዳንዶቻችን ባልንጀሮቻችን ፊት ሲነሱን ነው እኔ እንደውም ከማርያም ደጅ አልጠፋም፣ ለእኔ እንደውም እግዚአብሔር ይሻለኛል የምንለው። ባልንጀሮቻችን ፊታቸውን ሲመልሱልን ለእግዚአብሔር ጀርባ ነው የምንሰጠው። ዓለም ፊቷን ስታዞርብን ነው አንዳንዶቻችን እግዚአብሔር የምንፈልገው። ዓለም ፊቷን ስትመልስልን የለንም እኛ። የችግር ጊዜ ብቻ የእግዚአብሔር ሰዎች ናቸው አንዳንድ ሰዎች። የመከራ ጊዜ ብቻ የእግዚአብሔር ሰዎች ናቸው አንዳንድ ሰዎች። ባካችሁ ክርስትና ማለት በሐዘንም በደስታም በሙላትም በጉድለትም በመክበርም በመዋረድም በማግኘትም በማጣትም በከፍታም በዝቅታም ሁልጊዜ ከእግዚአብሔር ጋር መሆን ነው። ሁሌም ከእሱ ጋር እንድንሆን እግዚአብሔር ይርዳን። ሁሌም ከማን ጋር ንገሩኝ? ሁሌም ከማን ጋር ይሻላል አይሻልም? አዎ፣ ቅዱስ ጳውሎስ እንደዚህ አለ፣ ይህንን ስለ ጉድለት አልልም አለ። የምኖርበት ኑሮ ይበቃኛል ማለትን ተምሬአለሁ አለ። ማግኘትን እንደሆነ አውቀዋለሁ፣ ማጣትንም አውቀዋለሁ አለ። መክበርን እንደሆነ አውቃለሁ፣ መዋረድንም አውቃለሁ አለ። መሙላትን አውቃለሁ፣ መጉደልን አውቃለሁ፣ ሐዘንን አውቃለሁ፣ ደስታን አውቃለሁ፣ ከፍታን አውቃለሁ፣ ዝቅታን አውቃለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችለዋለሁ አለ። እዛ ፊልጵስዩስ ምዕራፍ 4 ቁጥር 11 ላይ የተጻፈ የእግዚአብሔር ቃል።